ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ነሐሴ 17 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ሰኔ 14 ምርጫ ባልተካሄደባቸው ክልሎችና ምርጫ ክልሎች መስከረም 20 ምርጫ እንደሚካሄድ መወሰኑን ምርጫ ቦርድ ማምሻውን በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ቦርዱ እዚህ ውሳኔ ላይ የደረሰው ከፖለቲካ ፓርቲዎች ጋር ከተወያየና ምርጫ ባልተደረገባቸው አካባቢዎች ያለውን የጸጥታ ሁኔታ ከገመገመ በኋላ መሆኑን ገልጧል። መስከረም 20 ድምፅ የሚሰጠው በሶማሌና ሐረሪ ክልሎችና በደቡብ ክልሎች ባሉ ምርጫ ክልሎች እንደሆነ ያመላከተው ቦርዱ በሌሎች ክልሎች የሚገኙ ምርጫ ክልሎችን በተመለከተ ግን ወደፊት ውሳኔን አሳውቃለሁ ብሏል። ትግራይ ክልልን አስመልክተው የወጡ አንዳንድ የሰብአዊ መብት ጥሰት ሪፖርቶች መሰረት አልባ ድምዳሜዎች ላይ የደረሱና ተቀባይነት የሌለው የምርመራ ዘዴ የተጠቀሙ ናቸው ሲሉ የፌዴራል ጠቅላይ አቃቢ ሕግ ጌዲዮን ጢሞቴዎስ ከቢቢሲ ሃርድቶክ ጋር ባደረጉት ቃለ ምልልስ ተናግረዋል። በትግራይ የመንግስት ወታደሮች ከባድ ጾታዊ ጥቃቶችን ፈጽመዋል በማለት አምነስቲ ኢንተርናሽናል የደረሰበትን ድምዳሜ አንቀበለውም ያሉት ጌዲዮን ከጾታዊ ጥቃቶች ጋር በተያያዘ ከ30 በላይ ወታደሮች ዕድሜ ልክ እስራትን ጨምሮ ቅጣት እንደተጣለባቸው ግን ጠቅሰዋል። የህወሓት ተዋጊዎች በአጎራባች ክልሎች የፈጸሟቸውን አሰቃቂ ወንጀሎች ዓለም አቀፍ የሰብአዊ መብት ድርጅቶች አላወገዙም በማለት ጌዲዮን ወቅሰዋል። ህወሓት ተዋጊዎቹን ከአማራና አፋር ክልሎች እንዲያስወጣና እንዲደራደር የአሜሪካው ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ኃላፊ ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት ጠይቀዋል። ህወሓት ጦርነቱን ወደ አጎራባች ክልሎች ማስፋቱ ትርፉ ግጭቱን በማራዘም የኢትዮጵያን ስቃይ ማብዛት ነው ሲሉ አስጠንቅቀዋል። ፓወር ድርጅታቸው ከአማራና አፋር ክልሎች ለተፈናቀሉ 136,000 ተፈናቃዮች የምግብ እርዳታ እያቀረበ መሆኑን ኃላፊው አክለው ገልጸዋል። የመከላከያ ሰራዊትና የአማራ ክልል ልዩ ኃይሎች የህወሓት ተዋጊዎችን ከአማራ ክልል ደቡብ ጎንደር ዞን ከተሞች ማስወጣታቸውን የዞኑ አመራሮች ለዶቼ ቬለ ተናግረዋል። የህወሓት ታጣቂዎች በተከፈተባቸው መልሶ ማጥቃት የለቀቁት ከክምር ድንጋይ፣ ንፋስ መውጫ፣ ጨጨሆና ሌሎች የዞኑ ከተሞች ነው። የህወሓት ታጣቂዎች በከተሞቹ ያወደሟቸውን መሰረተ ልማቶች የመጠገን ስራ እንደተጀመረ ዞኑ ተናግረዋል። ከጅቡቲ ወደ ኢትዮጵያ በመጓዝ ላይ ያሉት የተመድ አርማ ያላቸው ተሽከርካሪዎች ንብረትነታቸው የኢትዮጵያ መከላከያ ሰራዊት እንደሆነ በጅቡቲ የኢትዮጵያ ኤምባሲ በትዊተር ገጹ ማብራሪያ ሰጥቷል። ተሽከርካሪዎቹ በሱዳኗ ዳርፉር ግዛት የተመድ ሰላም ማስከበር ተልዕኮ የኢትዮጵያ ሰላም አስከባሪዎች ይጠቀሙባቸው የነበሩ መሆናቸውን የገለጸው ኤምባሲው ተሽከርካሪዎቹ አርማቸው ከተቀየረ በኋላ የኢትዮጵያ መከላከያ ሰራዊት ንብረት ይሆናሉ ብሏል። ተሽከርካሪዎቹ ብዛታቸው ስንት እንደሆነና ለምን ከዳርፉር በጅቡቲ በኩል ዙረው እንደገቡ ግን ኤምባሲው አላብራራም። አዲሱ የመንግስት ልማት ድርጅቶች ሀብት አስተዳደር ኮርፖሬሽን የስድስት የመንግስት ልማት ድርጅቶችን ዕዳ ተረክቦ ለማስተዳደር ከድርጅቶቹ ጋር ስምምነት እንደተፈራረመ ፎርቹን አስነብቧል። ከኢትዮጵያ ንግድ ባንክ ያለባቸውን ዕዳ ኮሚሽኑ እንዲያስተዳድርላቸው ስምምነት የፈረሙት የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮ ኢንጂነሪንግ ግሩፕ፣ ኬሚካል ኢንዱስትሪ ኮርፖሬሽን፣ የኢትዮጵያ ባቡር ኮርፖሬሽን እና የኢትዮጵያ ስኳር ኮርፖሬሽን ናቸው። የመንግስት ልማት ድርጅቶች በጠቅላላው ከ570 ቢሊዮን ብር በላይ ዕዳ አለባቸው። በተሳሳተ ማስታወቂያ ለኪሳራ ተዳርገናል ላሉ 71 ግለሰቦች የ22 ሚሊዮን ብር ካሳ እንዲከፈላቸው የጠቅላይ ፍርድ ቤት ሰበር ሰሚ ችሎት መወሰኑን ሸገር ዘግቧል። ካሳውን እንዲከፍሉ የተወሰነባቸው ሐሰተኛውን ማስታወቂያ የቀረጹም፣ ያስነገሩና ያሰራጩ ብዙሃን መገናኛዎች ናቸው። ማስታወቂያውን ያስነገረው ዙና ትሬዲንግ የግል ኩባንያ ሲሆን በአየር ላይ ያሰራጩት ደግሞ መንግስታዊው የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ኢቢኤስ ቴሌቪዥን እንደሆኑ ዘገባው ጠቅሷል። ኩባንያው ከ5 ዓመት በፊት ያስነገረው ሐሰተኛ ማስታወቂያ ከፊል ቅድሚያ ክፍያ የሚከፍሉ ገዢዎች ሲኖትራክ ገልባጭ ተሽከርካሪዎችንና ሌሎች ከባድ የግንባታ ማሽኖችን ከውጭ አስመጥቼ አስረክባለሁ የሚል ነበር።
በአዲስ አበባ በከፍተኛ ፍጥነት እየተስፋፋ የሄደውን የኮሮና ወረርሽኝ ለመቆጣጠር የከተማዋ አስተዳደር የተሻለ መመሪያ ማውጣቱን የአስተዳደሩ ቃል አቀባይ ጽሕፈት ቤት በፌስቡክ ገጹ ዛሬ አስታውቋል። አዲሱ መመሪያ በሽታው ያለባቸው ሰዎች ከውጭ ወደ ሀገር ውስጥ እንዳይገቡና ከገቡም ከሌሎች ሰዎች ጋር እንዳይገናኙ ይከለክላል። መመሪያው አካላዊ ንክኪ አለማድረግን፣ ዕድሜያቸው ከ6 ዓመት በላይ የሆኑ ሁሉ የአፍና አፍንጫ መሸፈኛ መጠቀምና ርቀት የመጠበቅ ግዴታዎችን ያካተተ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከሶማሊያው ጠቅላይ ኤታማዦር ሹም ጀነራል አዲዋ የሱፍ ራጌ ጋር በጽሕፈት ቤታቸው እንደተወያዩ መከላከያ ሚኒስቴር በማኅበራዊ ትስስር ገጹ አስታውቋል። የኢትዮጵያ ወታደሮች ከሶማሊያው ነውጠኛ አልሻባብ ጋር እያደረጉት ያለው ፍልሚያ ምትክ አልባ እንደሆነ የሶማሊያው ጠቅላይ ኤታማዦር ሹም ለጀነራል ብርሃኑ ገልጸውላቸዋል። ጀነራል ብርሃኑም ሶማሊያ ጸጥታዋን አስተማማኝ ለማድረግ በምታደርገው ጥረት የኢትዮጵያ ሰራዊት እገዛ እንደማይለያት ላቻቸው አረጋግጠዋል ተብሏል። የአሜሪካው ግምጃ ቤት በኤርትራ ጦር ሰራዊት ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሉን በድረገጹ አስታውቋል። ጀነራል ፊሊጶስ ማዕቀብ የተጣለባቸው በኢትዮጵያው ትግራይ ክልል ጦርነት የኤርትራ ወታደሮች በፈጸሙት ከባድ የሰብአዊ መብት ጥሰት ሳቢያ እንደሆነ ተገልጧል። ኤርትራ ወታደሮቿን በአስቸኳይና ለዘለቄታው ከኢትዮጵያ እንድታስወጣ ግምጃ ቤቱ በመግለጫው አክሎ አሳስበዋል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ በምስራቅ ሱዳን በትግራዩ ጦርነት የተሰደዱ ስደተኞች የተጠለሉበትን ኡምራ ኩባ መጠለያ እንደጎበኙ የሱዳን ዜና ወኪል ዘግቧል። ኮሚሽነር ግራንዲ ከስደተኞች ተወካዮች ጋር ባደረጉት ውይይት ስደተኞቹ ያሉባቸውን ችግሮች አዳምጠዋል። ግራንዲ ሱዳን ለጉብኝት የገቡት ቅዳሜ ማታ ነው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክ እና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ።